ሰላም ሰላም፣ እንዴት ናችሁ? ዛሬ በዶክተር ምህረት ደበበ የቀረበውን 21ዱ ማህበራዊ ህግጋትን ነው የምናቀርብላችሁ።
አንደኛ፣ ይሰለቹሃል፣ አስሬ አትደውል። ሰዎች ጋር ከሁለቴ በላይ አይደወልም፣ ተሰልቺ ትሆናለህ።
ሁለተኛውን ከማቅረቢያ በፊት ቪዲዮን like like አድርገው ይጀምሩ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። ቆይ ይሄኛውም ይቆረጣል። ሁለተኛ shame ነው። የሚከፍለው ሌላ ሰው ነው ብለህ ከፍ ያለ ዋጋ ያለው ምግብና መጠጥ አትዘዝ።
ሶስተኛ፣ አይባልም። እንዴ እስካሁን አላገባህም? ለምንድን ነው እስካሁን ያላገባሽው? እንዴት ዲግሪሽን እስካሁን ሳትይዢና ሳትይዝ እንደዚህ አይነት ነገሮች ወዘተ አይባሉም።
አራተኛ ክፈል። አብሮ ላለ ሰው ታክሲ ላይ ሆነ የትም ቦታ አግባብ ነው ብለህ ስታምን ቀድመህ ክፈል። ገና ለገና ይከፍላል ብለህ ከሱ ስትጠብቅ ደምህን እያሯሯጥክ ትሰቃያለህ።
አምስተኛ፣ ነውር ነው፣ ነውር ነው። ሰው እየበላም ይሁን በማንኛውም ሰዓት ከሰዎች ጋር ካለ ጥርስህን አትጎርጉር፣ አፍንጫህንና ሌሎች ያልተገቡ ቦታዎችን አትነካካ።
ስድስተኛ አታቋርጥ። ግድ የለህም፣ አብሮ ያለ ሰው አውርቶ ይጨርስ። ትልቅ ጥልቅ እያልክ አታቋርጥ። ከባህልም ከስልጣኔም ውጪ ነው።
ሰባተኛ፣ አታብሽቅ። ሆን ብለህ የማናደድ ባህሪ ካለህ ተው። ሰዎች ለመባል የማይወዱትን ተው። ሰዎች ብዙ የማይናገሩትና ተሸክመውት የራሳቸው ብሽቀት ስላለባቸው ለተሻለውና ለሚበረቱበት ህይወታቸው አድናቆት ስጥ።
ስምንተኛ አመስግን። ለተደረገልህ ማንኛውም ቅንጣት ነገር አመስግን።
ዘጠነኛ፣ ያለ ስስት አድንቅ። ሰዎችን በይፋ አድንቃቸው። መልካም ያልሆነ ነገራቸውን ግን በግል አውራቸው።
አስረኛ ክፉ አስተያየት ቆጥብ። ያልሆነ ነገር ብታይ እንኳን አፍህ በበጎ ቃላት ይቀየረው። ወፍሮ ያየኸውን ሰው ኤጭ ተዝረጥረጥ ከማለት ተቆጠብ።
11ኛ፣ እሺ፣ ካልሆኑ ጥያቄዎች ታቀብ። ሰዎች የሕክምና ቀጠሮ ሄደው መምጣታቸውን ነግረውክ ይሆናል። የውጤቱ ምንነት ለማወቅ ግን በጥልቀት አትጠይቅ። በነገሩ ልክ መልካሙን ተመኝላቸው። በቻልከው መጠን በመረጃና በጥቆማ አግዛቸው እንጂ ድንበር አትዝለል።
ስነ ስርዓት። ሰዎች ከስልካቸው ላይ ፎቶ እንድታይ ቢሰጡህ ከፈቀዱልህ ውጭ ሌላ ፎቶ ካላየው ብለህ ስልክ አትፈትሽ። ሁሉም ሰው ታልፎ እንዲገባበት የሚፈልገው የራሱ አጥር አለው።
13ኛ፣ ክብር ለሁሉም። ከላይ ጫፍ ላለ የስራ ኃላፊና ከታች ዝቅ ባለ ስራ ላይ ለሚገኘው ሰው እኩል ክብር ስጥ። እንደውም ከላይ ካለው ይልቅ ታች ላለው ሰው የሰጠው ክብር ብዙ እውቅና አለው። ለንቀትህ ግን የማንንም አድናቆትና ጭብጨባ አታገኝም።
14ኛ፣ ስልክህን አስቀምጠህ አስቀምጥ። ሰዎች በቀጥታ ለአንተ እያወሩ ስልክህን የምትነካካ ከሆነ ቀሽምነት ነው። ከሰው ሰራሽ ይልቅ ራሱ ሰው ትልቅ ዋጋ አለውና።
15ኛ፣ አድብ። ሰዎች ካልጠየቁህና ካልፈቀዱልህ በስተቀር በራሳቸው ህይወትና ስራ ጣልቃ አትግባባቸው።
ተቆጠብ። ከረጅም ጊዜ በኋላ ያገኘሃቸውን ሰዎች አስጨናቂ ጥያቄ አትጠይቃቸው። ሰዎች ቆይታቸው እንዲሁም እድሜና ደሞዛቸውን ጨምሮ የመናገርና ያለመናገር ብቸኛ ባለመብት ራሳቸው እንደሆኑ እወቅ።
መነጽርህን አውልቅ። ከሰዎች ጋር በአይንህ አውራ።
ከማንም ጋር በመንገድ ላይ ተገናኝተህ ስታወራ መነጽርህን ከዓይንህ ማንሳት እንዳለብህ አስታውስ፣ ክብርም ነው።
18ኛ፣ አትሳሳት። በድህነት አስተሳሰብ ሆነ ስለ ሀብታሞች ምንነት ማንነት አታውራ። ልጅ ሳይኖርህ ስለ ልጅና ልጅ ስላላቸው ሰዎች ባህሪ አትፍረድ።
19ኛ፣ ለስልክ መልእክት ምላሽ መስጠት። በስልክ የጽሁፍ መልእክት ሲደርስ አንብበህ ዝም ማለት ነውር ነው። ተገቢውን ምላሽ በበጎነት ቃል መመለስ ልማድህ አድርገው።
20ኛ፣ ዕቃ መልስ። የወሰድከው ማንኛውም ቁስ ባለቤቱ ሳይጠይቅህ በፊት ቶሎ መልስ።
21ኛ፣ አማራጭ ሀሳቦች ሁሌም አሉ። የያዝከውን ሀሳብ ሳትፈራ አውጣው። አንተም ሀሳብህም ትጎለብታላችሁ።
ስለተከታተሉን እናመሰግናለን። ከወደዱት like፣ subscribe፣ share ያድርጉ።
ማድረገውን።